እሺ፣ አመሰግናለሁ። ያሬድ አበራ እባላለሁ። በ World Resource Institute ውስጥ የ climate diplomacy associate ሆኜ እየሰራሁ እገኛለሁ። ከዛ በተጨማሪ ደግሞ የ COP 29 የተደራዳሪ ቡድን ውስጥ ከ Ethiopian ተደራዳሪ ቡድን ጋር አብሬ እየሰራሁ እገኛለሁ።
በጣም አመሰግናለሁ። እንግዲህ በዋናነት የበለጸጉ ሀገራት ለታዳጊ ሀገራት በሚሰጡት የገንዘብ ድጋፍ ላይ ያተኮረው ይሄ 29ኛው የአየር ንብረት ጉባኤ በነገው ዕለት ይጠናቀቃል። በተለይ የበለጸጉ ሀገራት የሚሰጡት የገንዘብ ድጋፍ መጠን ከፍ እንዲልም ከፍተኛ ድርድር ሲካሄድ ቆይቷል እና በዚህ በአዘርባጃን ሲካሄድ በቆየ ጉባኤ ላይ ምን አይነት ስምምነት ነው የሚጠበቀው?
ያው እንግዲህ almost ወደ ማገባደጃ ወይም 11ኛው ሰዓት ላይ ደርሰናል። በዋነኝነት የዚህኛው COP መነጋገሪያ ሀሳብ የ climate finance ጉዳይ ነው። So ያደጉት ሀገራት ለታዳጊ ሀገራት የገንዘብ ድጋፍ ማድረግ አለባቸው የሚል ትልቅ እና ስምምነት ላይ ሊደረስ የሚችል ጎል እያስቀመጡ ነው። ያ ጎል ያው በ term በዚህ በምንጠቀመው term ያው new collective quantifying goal ይሉታል። ያ ማለት ያው አዲስ እና collect ተደርጎ ከዚህ በፊት ካልነበረው በተጨማሪ ሁሉም የሚስማማበት ጎል ለማስቀመጥ ጥረት እየተደረገ ነው ያለው። ድርድሮቹ አብዛኞቹ ድርድሮች እዛ ላይ focus ያደረጉ ናቸው። ከዛ በተጨማሪ ደግሞ of course ተያያዥ የሆኑ ጉዳዮች አሉ። ከአየር ንብረት ማጣጣም፣ ከ mitigation፣ የአየር ሙቀት መጠንን ወደ 1.5 ዲግሪ ሴልሺየስ ከማያያዝ ጋር ተያያዥ የሆኑ የድርድር ሀሳቦች እየሄዱ ነው። በዋነኝነት ግን የአየር ንብረት ለውጥ የፋይናንስ ጉዳይ ትኩረት ተሰጥቶ እየተነጋገርንበት ነው።
እንግዲህ ከዚህ ከገንዘቡ ጋር በተያያዘ የበለጸጉ ሀገራት ስብስብ የሆነው የቡድን 20 ስብሰባ በብራዚል ላይ ተካሂዷል እና እዛ ላይ የተወሰነ ውጤት ይንጸባረቃል የሚል ግምት ነበር። ለዚህ ጉባኤ ግብአት የሚሆን ውሳኔ አድርገዋል?
ምናልባት ባለፈው ሳምንት ከነበረው ለውጥ የተሻለ ለውጥ ያለው በዚህኛው ሳምንት በተለይ ደግሞ የቡድን 20 አባል ሀገራት፣ ያ ማለት ደግሞ 85% የሚሆነውን የዓለም ኢኮኖሚ የያዙ ሀገራት ናቸው እና እነሱ ባደረጉት ስብሰባ ላይ ትልቅ climate ላይ ትኩረት ተሰጥቶ ያስቀመጡት አቅጣጫዎች አሉ። የአቅጣጫ የፓሪስ agreement ላይ ትኩረት ሰጥተው ስለመስራት እና የፓሪስ ስምምነትን ከማጽናት አንጻር ትልቅ ትኩረት ሰጥተው endorse አድርገዋል። ከዛ በተጨማሪ ደግሞ ተጨማሪ ፋይናንስ እንደሚያስፈልግ እነሱም endorse አድርገዋል። በተለይ ይሄ ደግሞ ተጨማሪ ፋይናንስ እንደማስፈለጉን ትኩረት ሰጥተው የተናገሩበት ዋነኛው ምክንያት ያው እዚህ COP 29 ላይ እየተደረገ ባለው ስብሰባ ላይ ለዛ ግብዓት እንዲሆን ነው ማለት ነው። So ያ ትልቅ ተስፋ ሰጥቷል። ትንሽ በዚህኛው ሳምንት ደግሞ በተለይ ከባለፈው ሳምንት በተጨማሪ በ ministerial level ስለሆነ ያሉ የ negotiation ሂደቶች so ለሚኒስትሮቹ ትንሽ ትልቅ ግብዓት ሰጥቷል። በተለይ ባለፈው ሳምንት ብዙ ድርድሮቹ እየተንቀሳቀሱ አልነበረም፣ ወይም ደግሞ ስምምነት ላይ የመደረስ ነገር አልነበረም። Just ይህን interview ከማድረጌ በፊት ያው በድርድር ሂደት ውስጥ የሚወጡ ኦፕሽኖች ወይም ደግሞ የስምምነት text ኦች አሉ፣ አማራጮች አሉ። So at least ሁለት አማራጮች ቀርበው እዛ ላይ ውይይት እየተደረገ ነበረ ማለት ነው። So እነዛን አማራጮች ስንመለከታቸው of course ከባለፈው ሳምንት አገራቶችን ያቀራርባል ማለት አንችልም። አሁን ባለው ደረጃ ግን ምንድነው at least አማራጮቹ መቅረባቸው የትኛው ላይ ሊደርሱ ይችላል የሚለውን ግምት ለመስጠት ትንሽ የመነሻ ሀሳብ ነገር ሆኖናል። ግን ከዚህ በኋላ I think የተለያዩ የአማራጭ ሀሳቦች ይቀርባሉ። ያው አብዛኛው ጊዜ የዚህ የድርድር ባህሪ ደግሞ አብዛኛው ነገሮች መጨረሻ ላይ ነው ሰጥቶ መቀበሉ የሚኖረው ማለት ነው።
እንግዲህ ኢትዮጵያን ጨምሮ አፍሪካን እንደ አህጉር አጠቃሎ ብዙዎቹ ታዳጊ ሀገራት እየጠየቁ ያሉት 1.3 ትሪሊየን የሚደርስ የገንዘብ ድጋፍ ነው እና ጉባኤው ሲጠናቀቅ ስምምነት ላይ መድረስ ከተቻለ ገንዘቡ እንዴትና መቼ ነው ለታዳጊ ሀገራት የሚደርሰው? ይህንን ድጋፍ ለማግኘትስ ከታዳጊ ሀገራት ምን ይጠበቃል?
አዎ፣ በዋነኝነት እንግዲህ የአፍሪካ አገራቶች ናቸው በዋነኝነት 1.3 ትሪሊየን ብር ያስፈልጋል። በተለይ ደግሞ እስከ 2030 ባለው ጊዜ ውስጥ በየዓመቱ 1.3 ትሪሊየን ያስፈልጋል። ያንን ገንዘብ ደግሞ ያው ይሄ ስምምነት ላይ ይደረሳል ማለት አይደለም፣ ግን የአፍሪካ ጠይቃለች። ሌሎች ያደጉት ሀገራት ይህን ያህል ነው የሚለውን ቁጥር እስካሁን አልተናገሩም። ሆኖም ግን ስምምነት ላይ ከተደረሰ ያው አብዛኛው ነገር ምንድን ነው የሚሆነው? የተለያዩ የፋይናንስ ማዕቀፎች አሉ፣ like እንደ Green Climate Fund የምንላቸው፣ በነዛ ውስጥ አልፎ ፋይናንሱ ያው ለታዳጊ ሀገራት ይሄዳል ማለት ነው። በተለይ ደግሞ ያው ታዳጊ ሀገራቶች ምን ማድረግ አለባቸው ላልሽኝ ጥያቄ ደግሞ ያው ራሳቸውን ማዘጋጀት አለባቸው። በተለይ ደግሞ ድጋፍ ሊያገኙ የሚችሉ ሀሳቦችን ወይም ደግሞ ፕሮጀክቶችን በመቅረጽ እነዚህ ነገሮችን ራሳቸው ማዘጋጀት መቻል አለባቸው። So ይሄኛው ስምምነት ለየት የሚያደርገው ምንድን ነው? በፊት ከነበረው 100 ቢሊየን ብለን ከተስማማንበት ለየት የሚያደርገው ትንሽ in detail የሚቀመጡ ሀሳቦች አሉ። So ይህን ያህል percent ለ adaptation ይሄዳል፣ ይህን ያህል percent ለ mitigation፣ ለ loss and damage የሚሉ ዘርዘር ያሉ ጉዳዮች ይቀመጥበታል በዚህኛው ጎል ላይ። So በዛ መሰረት አገራቶች ራሳቸውን ማዘጋጀት እና ያንን ፋይናንስ እንዴት access ማድረግ እንደሚችሉ ትልቅ ስራ መስራት አለባቸው፣ በተለይ ታዳጊ ሀገራት ማለት ነው።
ሌላው በዚህ ጉባኤ ላይ ደግሞ ትልቅ ጉዳይ የሆነው የዓለም ሙቀት ጉዳይ ነው። በተለይ ከፓሪሱ ስምምነት የዓለም ሙቀት ከ1.5 ዲግሪ ሴንቲግሬድ እንዳይበልጥ ለማድረግ ከተወሰነው ስምምነት ወዲህ እዛ ግብ የሚያደርሱ እንቅስቃሴዎች እምብዛም አይታዩም እና ያንን ግብ ማሳካት ላይቻልም ይችላል የሚሉ አስተያየቶች እየወጡ ነው። በዚህ ዙሪያ የተደረጉ ድርድሮች ምን ውጤት እያሳዩ ነው?
ይሄኛውም አንደኛው በጣም ትኩረት ተሰጥቶ ውይይት እየተደረገበት ያለ ሀሳብ ነው። በተለይ የዓለም የሙቀት መጠንን ወደ 1.5 ዲግሪ ሴልሺየስ ማውረድ አለብን የሚለው በተለይ ባለፈው ዓመት ላይ ዱባይ ላይ በተካሄደው ስብሰባ ላይ ሀገራቶች assess አድርገው ያለፉትን 5 ዓመታት assess አድርገው ያሳየው ውጤት ምንድን ነው? ወደዛ መንገዱ ላይ ነን፣ ግን እየሄድንበት ያለው ፍጥነት በጣም በጣም ቀስ ያለና ወደዛ ሊያደርሰን ይችላል የሚባል አይደለም። ስለዚህ ሁሉም ሀገራቶች commitment ኣቸውን መጨመር አለባቸው የሚል ያው global stocktake በሚለው agenda item ላይ ሀገራቶች የተስማሙበት ነገር አለ። Still ግን ወደዛ ሊያደርሰን የሚችልበት level በጣም አነስተኛ ነው። So of course እንደ ታዳጊ ሀገራት ያላቸው የ carbon contribution ወይም ደግሞ ለዓለም የሙቀት መጨመር አነስተኛ ቢሆንም ሌሎች ሀገራቶችን ግን ያው ይሄ multilateral process እንደመሆኑ መጠን ላይ ጫና ማሳደር አለባቸው። በተለይ በጣም የብዙ ካርበን ከፍተኛ የካርበን ልቀት የሚለቁ ሀገራቶች እንደነ ቻይና፣ አሜሪካ፣ ህንድ ያሉ ሀገራቶች በጣም ትልቅ ጫና ማስቀመጥ አለባቸው የሚል ሀሳብ አለ ማለት ነው።
እንግዲህ ይሄ የአየር ንብረት ጉባኤ ለ29ኛ ጊዜ ነው አሁን እየተካሄደ ያለው። ለበርካታ ዓመታት ተመሳሳይ ጉዳዮች ላይ ክርክሮች፣ ድርድሮች ሲካሄዱ ቆይተዋል። እስካሁን ግን ተጨባጭ ስምምነት ባለመታየቱ ጉባኤው ደካማ እንደሆነ፣ ውጤትም ላያስገኝ እንደሚችል የሚነሱ ሀሳቦች አሉ። በተለይ ደግሞ አሁን እንደ አሜሪካም ቻይና ያሉት መሪዎች በዚህ ጉባኤ ላይ አለመሳተፋቸው በጉባኤው ላይ ያለውን እምነት እየሸረሸረ ነው እና ለምንድን ነው እስካሁን ስምምነት ላይ መድረስ ያልተቻለው? ጉባኤ ውስጥ ያለው ፋይዳ ምንድን ነው?
I think ያው ለምንድን ነው ስምምነት ላይ መድረስ ያልተቻለው ማለት እንደዛ ለማለት ይከብዳል። ስምምነቶች እየተካሄዱ ነው፣ ግን እነዛ ስምምነቶች በሚፈለገው መጠን አይደሉም። ያ የሆነበት ምክንያት ምንድን ነው? ይሄ የ multilateral process ነው። ሁሉም 197 ሀገር፣ አሁን ለምሳሌ በ UNFCCC ከተመለከትን 197 ሀገራቶች አሉ። እነሱ ሀገራቶች መስማማት መቻል አለባቸው። ሁሉም በአንድ ሀገር ምክንያት ምናልባት አንድ ጉዳይ ሊቆይ ይችላል። ሆኖም ግን የ climate ን process ወይም ደግሞ በዚህ በ United Nation Framework on Climate Change Convention ስንመለከት ከሌሎች ያሉ የ multilateral process ኦች እጅግ በጣም progressive የሚባል እና ስምምነቶች እየተደረሱበት፣ በተለይ ደግሞ ያለፉት 2-3 ዓመታት ትልቅ ውጤት የመጣበት፣ የ loss and damage fund የተቋቋመበት፣ ከዛ በተጨማሪ ደግሞ እንደዚሁ
የኪሳራና ጉዳት ፈንድ የሚባለው ማለት ነው።
አዎ፣ የኪሳራና ጉዳት ፈንድ የምንለው የዛ ፈንድ የተቋቋመበት፣ ለዛ ፈንድ እስከ 700 ሚሊዮን ዶላር የተሰጠበት፣ of course ቁጥሩ በጣም አነስተኛ ነው። ሆኖም ግን ይሄ ትልቅ progress ያደረገ Process ነው ማለት ነው። So ከሌሎች የ multilateral ተቋማቶች ወይም ደግሞ process ኦች ጋር ስናነጻጽረው ይሄኛው በጣም የተሻለ እና progress እያደረገም ያለ ነው። ለዛም ነው ብዙ ጊዜ አሁን የአንድ ያው የ climate ተጽዕኖም ከፍተኛ እንደመሆኑ መጠን ይሄኛው process የግድ progress ማድረግ አለበት። So ከዛ አንጻር የተለያዩ በ advocate በማድረግ ወይም ደግሞ ለዚህ ጉዳይ ተሟጋቾች ጋር ትልቅ push እየተደረገ I think ውጤት እያመጣ ያለ እንደው ብዬ ነው የማስበው። ሙሉ ለሙሉ ውጤት አምጥቷል ማለት ባንችልም ማለት ነው።
እንግዲህ እስካሁን ባየናቸው በብዛት ለአየር በካይ ጋዞች ልቀት ከፍተኛ ድርሻውን የሚወስዱት የበለጸጉት ሀገራት ኃላፊነታቸውን እንዲወጡ የማድረግ ግፊቶች ናቸው። በተጨማሪ ግን እንደ ኢትዮጵያ ያሉት ታዳጊ ሀገራት እንዲሁም ደግሞ በተፈጥሮ አደጋዎች በብዛት ተጠቂ የሆኑት የትናንሽ ደሴቶች የምንላቸው እነሱስ በግላቸው እንዲያደርጉ የሚጠበቁ ነገሮች አሉ?
እውነት ነው። ይሄ አሁን ያለንበት of course የአየር ንብረት ለውጥ ጉዳይ የድንበር ተሻጋሪ ጉዳይ ቢሆንም አገራቶች የራሳቸውን ኃላፊነት መወጣት አለባቸው። ወይም ደግሞ በተለይ እንደኛ ሀገር ያሉ ሀገራቶች ድጋፍ ብቻ ሳይሆን መጠበቅ ያለባቸው፣ በተለይ አሁን ጥሩ እየሰራን ያለ ነው የችግኝ ተከላ ወይም የአረንጓዴ አሻራ የምንለው ፕሮግራም ትልቅ ማሳያ ነው ለእንደኛ አይነት ሀገራቶች። So ሌሎች ታዳጊ ሀገራትም እንደዚሁ የግድ ድጋፍ ብቻ መጠበቅ ሳይሆን ያላቸውን አቅም ተጠቅመው ባላቸው resource በተለይ ለአየር ንብረት ለውጥ መጣጣም ወይም ደግሞ ያለውን ጉዳት ከማስወገድ ወይም ደግሞ ከመቋቋም አንጻር ትልቅ ስራዎች መስራት አለባቸው የሚል ሀሳብ አለ፣ ወይም ደግሞ መስራት አለባቸው ብለን እናምናለን። ያው እንደ የአየር ንብረት ለውጥ ተሟጋች ማለት ነው። ከዛ በተጨማሪ ሀገራቶች ያው ከሌላ ሀገራቶች ጋር በሚኖራቸው ሂደትም አብረው ደግሞ የመስራት ወይም ደግሞ የራሳቸውን ትብብር መፍጠር፣ partnership መፍጠር ደግሞ ከዛ በተጨማሪ የሚሰሩትን ስራ ያው ነገርየው ድንበር ተሻጋሪ እንደመሆኑ መጠን የእነሱንም ስራዎቻቸውን ድንበር ተሻጋሪ አድርገው ወደ ሌሎች ሀገራት፣ ወደ ጎረቤት ሀገራት በማድረግ ትልቅ አስተዋጽኦ ማድረግ አለባቸው የሚል ሀሳብ አለ።
ከገንዘብ አንጻርስ የሚደረጉ ስምምነቶችን ተፈጻሚ ለማድረግ፣ ገንዘቡን ለማግኘት፣ ለምሳሌ ኢትዮጵያን እንውሰድ እና ሰነዶችን ከማቅረብ፣ ፕሮጀክቶችን በአግባቡ በጊዜው መስፈርቶችን አሟልቶ ከማቅረብ አንጻርስ ምን ይጠበቃል? ምን ማድረግ፣ በምን አይነት ዝግጅት መደረግ አለበት?
አዎ፣ በተለይ ቅድም ያነሳናቸው ነገሮች አሉ። አሁን ለምሳሌ ይሄ እዚህኛው ጉባኤ ላይ የትሪሊየኑን ብንስማማ ያንን ትሪሊየን ለማግኘት አንድ በአቅም ራሳችንን ማካበት አለብን። ይሄ ሲባል of course ለፕሮጀክት መቅረጽ በራሱ ራሱን የቻለ አቅም ነው፣ skill ይፈልጋል። ከዛ በተጨማሪ ደግሞ በምን የትኛው ቦታ ላይ መተግበር ይችላል። የትግበራ ስራው ራሱ፣ በተለይ የትግበራ ስራ በጣም ራሱን የቻለ ትልቅ አቅም የሚፈልግ ነው እና ለዛ ትግበራ ምን ያህል አቅም አለ፣ ያን ሊተገብሩ የሚችሉ የሰው ኃይል አለ፣ ቴክኖሎጂ አለ ወይ? ከዛ በተጨማሪ ደግሞ ያንን ነገር ወደ መሬት ለማውረድ operational የሆኑ ጉዳዮችን ማስፈጸም የሚችል የመሰረተ ልማት ጥያቄዎች ራሱ አሉ። እነዚህ ነገሮች በማሟላት ያው ሀገራቶች ራሳቸው ማዘጋጀት አለባቸው፣ በተለይ ኢትዮጵያን ጨምሮ ማለት ነው።
አቶ ያሬድ፣ በጣም አመሰግናለሁ። የአየር ንብረት ባለሙያ እና አሁን ደግሞ በአዘርባጃን እየተካሄደ ባለው የአየር ንብረት ጉባኤ ኢትዮጵያን ወክለው ከሚደራደሩ ቡድኖች መካከል አንዱ ኖት። በዚህ ጉባኤ ላይ ስለተነሱ ሀሳቦች እና ስለሚጠበቀው ውጤት ስለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ ስለጋበዛችሁ።